እርስዎም 100% ማስከፈሉን የተመለከተም ደረሰኝ መጥቶልናል። እሱንም ላሳዮት እችላለሁ። ከዚያ ውጪ እነዚህ ትምህርት ቤቶች እርስዎ የሚመሩት ማህበር ነው። ይኸው እዩት።
ባለ ንብረቶች እኛ ነን፣ ባለሀብቶቹ እኛ ነን። መወሰን የምንችለው በሀብታችን ርህራሄ ማድረግ ያለብን እኛ ነን እንጂ ታዘን አይደለም መሆን ያለበት።
በማስረጃ የሚለው ነገር ከብዙዎቹም ያደመጥኩት ስለሆነ ለምሳሌ ይሄ ማተም የእርስዎ ትምህርት ቤት ማተም ነው አይደል?
ምን የሚለው?
የሰራተኛ ግብር ከማይከፍል ትምህርት ቤት ምን አይነት ምግባር ሊኖር ይችላል?
ምግባር የለውም። ምን ምግባር አለው ይሄ? ለልጆችም እኮ ስርቆት ነው እያስተማረ ያለው።
በ1,760,000 ብር ከቀረጥ ነፃ የሆነ የትምህርት ግብዓት አስገብቶ ግን ይሄ እቃ ትምህርት ቤት ውስጥ የለም።
የመጠየቅ ስልጣን ያለው የመንግስት ባለስልጣን ነው።
ከ50 እስከ 75% አስከፍሉ ሲላችሁ ምን አገባህ ስልጣኑ የኛ ነው ብላችሁ ከትምህርት ቢሮ ጋር ነው መከራከር ያለባችሁ ወይስ ከወላጆች ጋር ነው እንደዚህ አይነት ውዝግብ ውስጥ መግባት ያለባችሁ? የቱ ጋር ነው ስህተቱ ነው?
ውዝግብ የለውም። ውዝግብ እኮ እናንተ ናችሁ የምትፈጥሩት ያላችሁ እንጂ እኛ ለምን መሰለህ?
አሁን አንተ ያው እኮ ተወዘጋገባችሁ። ከዚህ በላይ እንደው ድንገት አንድ ዓመት ይድገሙ ቢባል ተማሪዎች ማን ነው ነፃ የሚሆነው ከውጪ?